በሀገር ቤት መረጃችን እንጀምር። እንደሚታወቀው ኢትዮጵያ ብሔራዊ ቡድን ወሳኝ መርሃ ግብር በአፍሪካ ዋንጫ ከታንዛኒያ ጋር ያደርጋሉ። እዛው ታንዛኒያ ነው የሚገኘው ብሔራዊ ቡድናችን። ስለ ኢትዮጵያ በደንብ አጥንተናል ብለዋል ዴክሰን ጆብ። የታንዛኒያ ብሔራዊ ቡድን አምበል ዴክሰን ጆብ ስለ ተጋጣሚያቸው የኢትዮጵያ ብሔራዊ ቡድን በደንብ ማጥናታቸውን ገልጿል። በተከላካይ ለያንግ አፍሪካን የሚጫወተው የ23 ዓመቱ የብሔራዊ ቡድኑ አምበል ዲክሰን ጆብ ስለ ተጋጣሚያችን ኢትዮጵያ በደንብ አጥንተን ጨርሰናል በማለት ሀሳቡን አጋርቷል። ሁሉም የብሔራዊ ቡድን ተጫዋች ሀገራቸውን ለመወከል ጥሩ ዝግጅት ማድረጋቸውን ጨምሮ የገለጸው ተጫዋቹ ታንዛኒያውያን ድጋፍ እንዲያደርጉም ጠይቋል። እንግዲህ በዚህ በሁለቱ ብሔራዊ ቡድን ጨዋታ ላይ ምሽት 1 ሰዓት ዕለተ ሮብ የሚደረግ መርሃ ግብር ነው። ዋሊያዎቹም እንግዲህ 23 ተጫዋቾቻቸውን ይዘው ልምምድ ሰርተዋል። በትላንትናው ዕለት ልምምድ ሰርተዋል። ዛሬም ቀለል ያሉ ልምምዶችን ሲሰሩ ነበረ። ምን አይነት ውጤት ይመዘገብበታል በቀጣይ የምንመለከተው ነው የሚሆነው። ከኢትዮጵያ ብሔራዊ ቡድን ጋር የተያዙ ተጨማሪ መረጃዎችን በማለዳው የስፖርት ክፍለ ጊዜም እንደዚሁ አጠናክረን ይዘንላችሁ ነው የምንመለሰው። ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎች ስናልፍ ማርሴሎን እናገኛለን። ብራዚላዊ የቀድሞ የሪያል ማድሪድ ታሪካዊ መስመር ተከላካይ ማርሴሎ በልጅነት ክለቡ ፍሉሚኔንሴ ስቴዲየም እንደተሰየመለት ተገልጿል። ማርሴሎ ባለፈው ዓመት ከ17 ዓመት በኋላ ወደ ልጅነት ክለብ ፍሉሚኔንሴ መመለሱ የሚታወስ ሲሆን አሁን ላይ የክለቡ አካዳሚ በስሙ እንዲሰየምለት ተወስኗል። ይህንም ተከትሎ ፍሉሚኔንሴ አካዳሚን ስቴዲየም ከዚህ በኋላ ኢስታዲዮ ማርሴሎ ቬራ ተብሎ እንደሚጠራ አስታውቋል። የእግር ኳስ ሕይወቱ በክለቡ አካዳሚ የጀመረው ማርሴሎ በታላቁ የአውሮፓ ክለብ ሪያል ማድሪድ ቤት አድርሶ ስኬታማ የእግር ኳስ ሕይወትን እንዳሳለፈም እናስታውሳለን። ማርሴሎ በሪያል ማድሪድ ሲጫወት የግራ ተከላካይ እንደሆነ እናውቃለን። ግን dribble አድርጎ ሳጥን ውስጥ ገብቶ ኳሶችን የሚያስቆጥርበት ቴክኒኮቹ በአጠቃላይም አንድ የክንፍ ተጫዋች እንጂ የተከላካይ ስፍራ ተጫዋች አይነት quality አልነበረም የሚመስለው ያለው። በእርግጥ ብራዚላውያን በአጠቃላይ የላቲን እግር ኳስ ተጫዋቾች ከኳስ ጋር በጣም ምቾት የሚሰማቸው እንደሆኑ እናውቃለን እና ሮናልዲኒዮ ጎቾ፣ ኔይማር ጁኒየር፣ እነ ሮቢኒሆን በርካቶችን ስማቸውን ጠርተን አንጨርስም። ብራዚላውያን ከኳስ ጋር በጣም ምቾት የሚሰማቸው ናቸውና አሁን ላይ ደግሞ ማርሴሎ በእንደዛ አይነት መንገድ እግር ኳስን ሕይወት እንዲያሳልፍ ያደረገው የልጅነት ክለቡ እግር ኳስን የጀመረበት ፍሉሚኔንሴ በስሙ ስቴዲየም ሰይሞለታል። ብራዚላዊ የባርሴሎና የፊት መስመር ተጫዋች ራፊኒሃ ቪኒሺየስ ጁኒየር ሜዳ ላይ እና ከሜዳ ውጪ የተለየ ሰው መሆኑን ተናግሯል። ከሜዳ ውጪ እንደ ግለሰብ ያለው ቪኒሺየስ ሜዳ ላይ ካለው ጋር ፍጹም የተለያዩ ናቸው የሚለው ራፊኒያ ብዙ እንደዚህ አይነት ተጫዋቾች አሉ። ቪኒሺየስ አስደናቂ ሰው መሆኑን ለሁሉም ነግሬያለሁ ብሏል። በተቃራኒ እንደሚፋለሙ ይታወቃል በሪያል ማድሪድ እና በባርሴሎና መለያ። የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ከዚህ በፊት ሜዳ ላይ ተሰልፌ ለምጫወትበት ቡድን ይጠቅማል ያልኩትን ሁሉንም ነገር አደርጋለሁ ማለቱም እንደዚሁ የሚታወቅ ነው። ከባርሴሎና ጋር በተያያዘ ግን ዛሬ ሁዋን ላፖርታም ጋዜጣዊ መግለጫ ሰጥተው ነበር። በጣም ረጅም ደቂቃ ነው ጋዜጣዊ መግለጫውን የሰጡት። የተወሰኑትን ቆራርጠን በመሀል እናደርሳችሁ። አንደኛው ሁዋን ላፖርታ የምወደውን አይነት እግር ኳስ የሚጫወት ሰው ነው ብሏል። በተለይም ሃንስ ፍሊክን ምንም ነገር ላይ ማሰብ የማይወድ አይነት ሰው ነው። በተለይ ምንም ነገር ላይ ማሳበብ የማይወድ፣ እግር ኳስን በራሱ መንገድ መጫወት የሚወድ፣ ለእያንዳንዱ ችግር መፍትሄ የሚያመጣ እንጂ ጣቱን የሚቀስር አይነት አይደለም ብሎ ሃንስ ፍሊክን አወድሶታል። ስለሆነም ሁዋን ላፖርታ በአሰልጣኙ በጣም ደስተኛ መሆናቸውንና በሚጫወትበትም የእግር ኳስ መንገድ እንደሚደነቁ ተናግሯል። የባርሴሎናው ተጫዋች ፍራንኪ ዲዮንግ አሁንም ለኔዘርላንድ ብሔራዊ ቡድን ጥሪ ካልደረሰላቸው የባርሴሎና ተጫዋቾች አንደኛው ነው። ሮናልድ ኪውመን ፍራንኪ ዲዮንግ አሁንም ዝግጁ አለመሆኑን ጠቅሰው ነገር ግን ረጅም ጊዜ ሆኖታል ብለዋል። በጊዜ ሂደት እየተሻሻለ እንዳለ አውቃለሁኝ፣ ነገር ግን እስካሁን ዝግጁ አይደለም። በተለይም ጉልበቱ ላይ ከበድ ያለ ጉዳት ማስተናገዱን ጠቁመው የማገገሚያ ጊዜው ግን መርዘሙን እሳቸውም አልሸሸጉም። ለባርሴሎና ግልጋሎት እየሰጠ እንዳልሆነ ይታወቃል። እዛው ባርሴሎና ቆይተን ሌላ ሁዋን ላፖርታም በተለይም ጆዋ ፌሊክስ እና ካንሴሎን በማቆየት ጉዳይ ላይ ለምን እንዳልሰሩ ተጠይቀው ነበረ። ይህን ያደረግንበት ምክንያት በተለይም ቡድኑ በተለየ መንገድ እንዲገነባ ስለፈለግን ነው። ሁለቱም ተጫዋቾች ከተለያየ ክለብ የመጡ ያውም በውሰት የፈረሙ ተጫዋቾች ነበሩ እና መልቀቃቸውም ምንም የተለየ ነገር አይፈጥርም። በውሰት የመጡ ተጫዋቾች ናቸው። በተለየ መንገድ ቡድኑን ማዋቀር ስለፈለግን ነው ብለዋል። ሌላ ባርሴሎና ቤት ያልተጠበቀው ኢልካይ ጉንዶጋንን መልቀቃቸው ነበረ። ዳግም ወደ ክለቡ ሲቲ እንዲመለስ ሆኖ ነበረ። በጉዳዩ ላይ ሀሳባቸውን ሰጥተዋል። እግር ኳሳዊ ውሳኔ የተወሰነው ብለዋል። ያው እግር ኳሳዊ ውሳኔ ማለት ከተጫዋቹ ጋር ምንም አይነት ችግር ሳይፈጠር እንደማለት ነው። በተለይም እሳቸው ያነሱት ዳኒ ኦልሞን አስፈረምን። በዳኒ ኦልሞና በጉንዶጋን መካከል፣ በተለይም በኢልካይ ጉንዶጋን መካከል ብዙ ልዩነት የለም። ተመሳሳይ ነገር ይጋራሉ፣ ተመሳሳይ ቦታ ይጫወታሉ፣ ተመሳሳይ ቅርጽ ያለው እግር ኳስን ይጫወታሉ። ስለሆነም ዳኒ ኦልሞን ለማስመዝገብ በእግር ኳሳዊ ምክንያት ጉንዶጋን ጋር በንግግር ተለያይተናል። ላረጋግጥላችሁ የምችለው ነገር ግን ጉንዶጋን እንደ ተጫዋች ብቻ ሳይሆን እንደ ግለሰብ በጣም ጥሩ ስብዕና ያለው ሰው ነው ብለውም እንግዲህ አመስግኖታል ጉንዶጋንን ሁዋን ላፖርታ የለቀቁበት ምክንያትንም ሲያስረዱ ማለት ነው። ላፖርታ ሌላው ያስነሱት ከሮበርት ሌዋንዶስኪ ጋር በተያያዘ ነው። በጣም ምርጡ ተጫዋቻችን ነው ብለዋል። በተለይም ደግሞ ምርጥነቱን የገለጹበት ዋነኛው መንገድ ለቡድኑ የሚሰጠው ግልጋሎት፣ ለሌሎች ተጫዋቾች የሚያስተምራቸው ትምህርት፣ በዛ በተለየ ደግሞ ባርሴሎናን መውደዱና ለባርሴሎና ሲል ደሞዝ ማሻሻያ ለማድረግ ፍቃደኛ ከሆኑ ተጫዋቾች አንደኛው ነውና ለባርሴሎና በጣም የሚጠቅመው ተጫዋች ብለው እሱንም አወድሰውታል። ሌላ ያነሱት ጉዳይ በተለይም ከሪያል ማድሪድ ጋር በተገናኘ ምንም ጥሩ ግንኙነት እንደሌላቸውና ሪያል ማድሪዶች የኛ ላይ ያሉ ክሶችን የሚመለከቱበትን መንገድ አልወደውም ብለዋል። ሌላኛው ያነሱት ጉዳይ በተለይም ሮናልድ አራሆንና አንድሬስ ክሪስተንሰንን በክረምት የመሸጥ ምንም አይነት እቅድ አልነበረንም ብለዋል። በጣም ሰፋ ያለ ጋዜጣዊ መግለጫ ነው የሰጡት። ዋና ዋናዎቹ ግን እነኚህ ነበሩ። ሌላኛው የሃሪኬንን ጉዳይ በተመለከተ ሃሪኬን ሽልማቶቹን ተረክቧል። በተለይም በአሊያንዝ አሬና ተገኝቶ የ2024 Golden Boot ን ሽልማት ወስዷል። እንደሚታወቀው ይህ ተጫዋች ባለፈው የውድድር ዓመት በአውሮፓ ውስጥ በርካታ ግቦችን ካስቆጠሩ ተጫዋቾች አንደኛው እንደነበረ ይታወቃል። ከዚህ ጋር በተያያዘም በዓመቱ በሙሉ ያገኛቸውን ሽልማቶች በአሊያንዝ አሬና ይዞ ወጥቶ እንደዚሁም በቡንደስሊጋ፣ በአውሮፓ ሻምፒዮንስ ሊግ፣ በኢሮ 2024 ያገኛቸውን የወርቅ ጫማዎች ሽልማት በዛሬው ዕለት በአሊያንዝ አሬና ተረክቧል። የቀረው ዋንጫ ነው። በዚህ ዓመትስ ያሳካው የሆነ የምንመለከተው ነው። ማውሪሲዮ ፖቼቲኖ አዲሱ የዩናይትድ ስቴትስ ኦፍ አሜሪካ የወንዶች ብሔራዊ ቡድን አሰልጣኝ ሆነው እንግዲህ ለመሾም ሁሉ ነገር ተጠናቋል። እንደሚታወቀው ከሳምንታት በፊት በቃል ደረጃ ከስምምነት ተደርሶ ነበር። በመሀል ያሉ አንዳንድ የወረቀት ስራዎች እየተሰሩ ነበር። አሁን ተጠናቋል። ስለሆነም ለብሔራዊ ቡድኑ ፊርማቸውን በዚህ ሳምንት ያኖራሉ ተብሎ ይጠበቃል። ዋና እቅዱም የአሜሪካ ብሔራዊ ቡድንን ለ2026 የዓለም ዋንጫ ማዘጋጀት እንደሆነ ይታወቃል። ፊርማቸውን በዚህ ሳምንት ያኖራሉ ተብሎ ነው የሚጠበቀው። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በዓለም አቀፍ የእግር ኳስ መድረክ ለሀገሩ መሰለፉን እንደሚቀጥል አሳውቋል። ሮናልዶ እንደሚለው በአጭር ጊዜ ውስጥ ከእግር ኳስ ራሱን ያገላል የሚሉ ስሞታዎችን ሰሞኑን ሰምቻለሁ። ይሄ ፍጹም ሐሰት ነው። ተጫዋቹ ከአንድ የፖርቹጋል ጣቢያ ጋር በነበረውም ቆይታ ምናልባት ከ2 ወይም 3 ዓመት በኋላ ነው እግር ኳስን ላቆም የምችለው። ሰሞኑን እየወጡ ያሉ መረጃዎች በሙሉ ሐሰት ናቸው። እኔ ለፖርቹጋል ብሔራዊ ቡድን መጫወቴን እቀጥላለሁ ብሏል። አንድ የተጠናቀቀ ዝውውር አለ። ሶፊያን ቡፋል አዲሱ የዩኒየን ሴንት ግሎስ ተጫዋች ሆኖ በነፃ ፈርሟል። እንደሚታወቀው ዩኒየን ሴንት ግሎ በኤሮፕ ሊግ እናስታውሰዋለን፣ የቤልጅየም ክለብ እንደሆነ ይታወቃል። ስለሆነም ሶፊያን ቡፋል ፊርማውን ማኖሩ እንደዚሁ ተረጋግጧል። ከምርጥ አምስት ሊጎች ውስጥ በዚህ ዓመት ከፍተኛ rating ያገኙ ምርጥ 10 ተጫዋቾችን ሶፋስኮር ይፋ አድርጓል። በዚህ መሰረት አንድሪያ ክራማሪች የሆፈንሄሙ ተጫዋች 8.8 በማግኘት በ2024/25 የውድድር ዓመት ላይ በአውሮፓ አምስቱ ታላላቅ ሊጎች ውስጥ ቀዳሚ ይሆናል። የማንቸስተር ሲቲ ኤርሊንግ ብሮት ሃላንድ ሁለተኛ፣ ፍሎሪያን ዊርትዝ ከባየር ሌቨርኩሰን ሶስተኛው ተጫዋች ሆኖ ከ1 እስከ 3 ከፍተኛ rating የተሰጣቸው ናቸው በዚህኛው በአዲሱ season ማለት ነው። ኬቨን ደብሮይን አራተኛ፣ ራፊኒያ አምስተኛ፣ ሙሐመድ ሳላ ስድስተኛ፣ ሜሰን ግሪንውድ ሰባተኛ፣ ማርከስ ቱራም ስምንተኛ፣ ሉዊስ ዲያዝ ዘጠነኛ፣ እንደዚሁም ደግሞ ብሪያን ምቦሞ 10ኛ ደረጃን ይዘዋል። ከፕሪሚየር ሊጉ ብሬንትፎርድ፣ ሊቨርፑል እንደዚሁም ደግሞ ማንቸስተር ሲቲ ተጫዋች ማካተት ሲችሉ ማንቸስተር ሲቲ ሁለት ተጫዋቾችን፣ ሊቨርፑል እንደዚሁ ሁለት ተጫዋቾችን ሲያሳትፍ ብሬንትፎርድ አንድ ተጫዋች እዚህ ውስጥ አካቷልና እስካሁን በተደረጉ በየአምስቱ ታላላቅ ሊጎች ውስጥ ከ1 እስከ 10 ከፍተኛ rating ያገኙት ናቸው። አንድሪያ ክራማሪች ደግሞ ቀዳሚው የአውሮፓ ተጫዋች ነው። ውድ ቤተሰቦቻችን፣ ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ደግሞ ያገኘናቸውን ሌሎች ተጨማሪ ስፖርታዊ መረጃዎች እናደርሳችሁ። የዕለታዊ ቡድን ዜናና የተጫዋቾችን መረጃ አካተናል። Like፣ subscribe፣ share እያደረጋችሁ በድጋሚ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ዌስትሃም ዩናይትዶች እንግዲህ የቀድሞ የሊቨርፑል ተጫዋች የነበረውን ዮኤል ማቲፕ እና የቀድሞ የሼፊልድ ዩናይትድ ተጫዋች የሆነውን ጆዋን ኢንግን ለማስፈረም ጥረት እያደረጉ ነው ተብሏል።
ሁለቱም ተጫዋቾች ነፃ ወኪል እንደሆኑ ይታወቃል። በተለይም ዮኤል ማቲፕ በዚህ ክረምት ነበረ ክለቡን የለቀቀው። ስካይ ስፖርት በፊት ገጹ ላይ ይዞት በወጣው መረጃ መሰረት ዌስትሃም ዩናይትዶች ሁለቱን ለማስፈረም በነፃ ወኪል ጥረት እያደረገ ነው ተብሏል። ቼልሲ ቤትም የጉዳት መረጃ አግኝተናል። በተለይም የቼልሲው ተጫዋች ጉዳት አጋጥሞታል። ፈረንሳይ ምዕራብ ለንደኑ ክለብ ቼልሲ የቀኝ መስመር ተከላካይ ስፍራ ተጫዋች ማሎ ጉስቶ ጉዳት ማስተናገዱ ተገልጿል። ተጫዋቹ በጉዳት ምክንያት ከፈረንሳይ የ1 ዓመት በታች ብሔራዊ ቡድን ስብስብ ውጭ መሆኑም ክለቡ አስታውቋል። በእሁዱ የክሪስታል ፓላስ ጨዋታ ጉዳት እንዳጋጠመው የተገለጸው ማሎ ጉስቶ በጉዳቱ ምክንያት ለምን ያክል ጊዜ ከሜዳ ርቆ እንደሚቆይ ገና አልተገለጸም። በቀጣይ የቼልሲ የሕክምና ቡድን አባላት ምርመራ ካደረጉ በኋላ ተጫዋቹ ለምን ያክል ጊዜ ከሜዳ ይርቃል የሚለውን ነገር ይፋ የሚያደርጉ ነው የሚሆነው። በቀጣይ የቼልሲ ጨዋታ ላይ ይገኛል አይገኝም የሚለውንም ጨምሮ ማለት ነው። አሁን ግን በ international break ከፈረንሳይ ብሔራዊ ቡድን ከ1 ዓመት በታች ጥሪ ቢደርሰውም በጉዳት ምክንያት ከብሔራዊ ቡድኑ እንደተቀነሰ ነው እንግዲህ መረጃዎች እያመለከቱ የሚገኙት። በእርግጥ ቼልሲ የ squad depth ችግር የለበትም። በርካታ አማራጮች በቦታው ላይ ያሉ፣ የትኛውን ተጫዋች ይጠቀሙታል የሚለው ነገር ብቻ ነው የሚጠበቀው በኤንዞ ማሬስካ በኩል። ኒኮላስ ጃክሰን በፕሪሚየር ሊጉ ባለፉት ስምንት ጨዋታዎች የጎል ተሳትፎ ማድረግ ችሏል። ስምንት ማለት ነው። ይህ ማለት በየጨዋታው አንድ የግብ አስተዋጽኦን ያደርጋል፣ ወይ ያስቆጥራል ወይ assist ያደርጋል ማለት ነው። እንደሚታወቀው ኒኮላስ ጃክሰን በዚህ ዓመት ሶስት የፕሪሚየር ሊግ ጨዋታ ላይ ነው የተሳተፈው። የመጨረሻዎቹን ስምንት ጨዋታዎች፣ ማለትም ከመጨረሻው የፕሪሚየር ሊግ አምስት ጨዋታዎች ከባለፈውም season ከቆጠርን በስምንት ጨዋታ ስምንተኛ የግብ አስተዋጽኦ ላይ ይገኛል። ሰሞኑን ኮንትራቱን እስከ 2033 እንዳራዘመ እናስታውሳለን። አዲሱ የቼልሲ ተጫዋች ጀደን ሳንቾንን በተመለከተ መረጃ ወጥቷል። በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት በቼልሲ ቤት ከኤንዞ ማሬስካና ከ staff አባላት ጋር አሁን በ international break ሰዓት ላይ ለሀገራት ጥሪ ስላልተደረገለት እሱ እንደሚገናኝና ልምምድ እንደሚጀምር ተረጋግጧል። በተለይም ተጫዋቹ አሁን ላይም ጥሩ ቅርጽ ላይ እንዳለና ለጨዋታ ዝግጁ መሆኑ በቼልሲዎች ታምኖበታል። ስለሆነም በበቂ ሁኔታ training ከሰራ በኋላ በቀጣይ ከ international break በኋላ ቼልሲ ከበርንማውዝ ጋር በሚያደርገው ጨዋታ ቋሚ 11 ውስጥ ወይም ደግሞ ከተቀያሪ ወንበር ሊጀምር እንደሚችልም ነው ቼልሲዎች ያረጋገጡት። ስለሆነም ተጫዋቹ fit እንደሚያደርግ ታምኗል ማለት ነው። ሌላኛው ሊቨርፑል ቤት ይወስደናል። ሊቨርፑል ቀጣይ እንግዲህ አምስት ወሳኝ መርሃ ግብሮች አሉት። እስካሁን ግብ ያልተቆጠረበት የፕሪሚየር ሊጉ ክለብ እንደሆነ ይታወቃል። ኖቲንግሃም ፎረስትን በአንፊልድ፣ በርንማውዝን በአንፊልድ በተመሳሳይ፣ ከዛ ውጭ ወልቭስን ከሜዳ ውጭ፣ ክሪስታል ፓላስን ከሜዳ ውጭ እና ቼልሲን በሜዳው ቀጣይ የሚያስተናግዳቸው አምስት መርሃ ግብሮች ይሆናሉ ማለት ነው። ከቀጣዩ international break በፊት እነኝህን ጨዋታዎች ያደርጋል። በእነኚህ እንግዲህ ጨዋታዎች በፊት በነበሩ ጨዋታዎች፣ በተለይም 300 ጨዋታዎች ወደኋላ ቆጥረን አንዲ ሮበርትሰን 194 ጨዋታዎችን ድል አድርጓል። የኦልትራፎርዱን ጨምረን ማለት ነው። ከሱ በላይ ሆኖ የሚገኘው ደግሞ ሌላኛው የቀኝ ተከላካዩ ትሬንት አሌክሳንደር አርኖልድ ነው። ከ300 ጨዋታ በላይ እንግዲህ ከከፍተኛ ሁኔታ ሊቨርፑል ቤት ድል ያስመዘገበው ትሬንት አሌክሳንደር አርኖልድ 198 ሆኖ ተመዝግቧል። ሁለቱ በሊቨርፑል ቤት በግራና በቀኝ እየተጫወቱ ከፍተኛ assist በማድረግም በተከላካይ ቁጥር ከተመለከትነው ከፕሪሚየር ሊጉ ቀዳሚ እንደሆኑ ይታወቃል። አንደኛና ሁለተኛ። ሌላኛው ሊቨርፑል ቤት በዘንድሮ የእንግሊዝ ፕሪሚየር ሊግ ላይ ያላቸውን ቁጥራዊ መረጃ ከተመለከትን ብዙ የግብ ሙከራ ያደረገው ቡድን ሊቨርፑል ነው። 37 ሙከራዎችን አድርጓል። ከፍተኛ ግብ የማስቆጠር ንጻሬው 5.3 ነው በጨዋታ። ዝቅተኛ ግብ የማስተናገድ ንጻሬው ከአንድ በታች ነው። እስካሁን ምንም ግብ እንዳልተቆጠረበት ይታወቃል። ግን ግብ ሊያስተናግድ የሚችልበት ንጻሬ አንድ ነበረ እስካሁን ማለት ነው። ምን ያህል ጥንካሬ እንዳለው የዘንድሮ ሊቨርፑል አንደኛው ማሳያ ቁጥር ነው። የአርሰናሉ legend ቴሪ ዳንኤል ሄንሪ ሪከርድ ደግሞ ሊሻሻል በሞሐመድ ሳላ 16 ግብና 13 assist ይቀሩታል። የአርሰናሉ legend ቴሪ ዳንኤል ሄንሪ በፕሪሚየር ሊግ ውስጥ 175 ግብና 157 assist ያለው ሲሆን ሞሐመድ ሳላህ ይህንን ግብና assist ለማለፍ 16 ጎልና 13 assist ይቀረዋል። ሞሐመድ ሳላህ አስገራሚ ቁጥሮችን በፕሪሚየር ሊጉ እንደዚሁ እያስመዘገበ ይገኛል። ሌላኛው በዘንድሮ የፕሪሚየር ሊግ የውድድር ዓመት ብዙ ትልልቅ እድሎችን ደግሞ የግብ እድሎችን በመፍጠር ሊቨርፑል 13 አንደኛ ነው። ማንቸስተር ሲቲ 10 ሁለተኛ፣ አርሰናል፣ አስቶን ቪላ እና ቼልሲ 9 በመፍጠር ሶስተኛውን ደረጃ ይዘዋል። ሌላ ሊቨርፑል በጣም የተሻለ season እያሳለፈ መሆኑን ማሳያው ቁጥር ነው። ዘንድሮ ተፈርቶ እንደነበረ እናስታውሳለን። ሊቨርፑል በክረምቱ ተጫዋች አለማስፈረም ያመጣቸው ተጫዋቾች አንድ መሆኑ እሱንም ባለቀ ሰዓት ነው ያመጣውና በዛ ላይ አዲስ አሰልጣኝ ብዙ ስጋት ነበረ ሊቨርፑል። ግን አሁን ላይ በቁጥራዊ መረጃዎች ከተመለከትን በሁሉ ነገር በጣም የተሻለው ቡድን ሊቨርፑል ነው። ዛሬ ላይ በአሰልጣኝ ማይክል አርቴታ የሚመሩት አርሰናሎች የወርሃ ነሐሴ የወሩ ምርጥ ተጫዋች አራት እጩዎችን ይፋ አድርገዋል። በዚህ መሰረት ቡካዮ ሳካ፣ ዴቪድ ራያ፣ ካይ ሃቨርትዝ እና ዊሊያም ሳሊባ የአርሰናል የዓመቱ የመጀመሪያ ወር ወይም የ August ወር ተጫዋች ምርጥ እጩ ሆነው ቀርበዋል። የወሩ ምርጥ እጩ ለአርሰናል ደጋፊዎች ማን ነው? ቡካዮ ሳካ፣ ዴቪድ ራያ፣ ካይ ሃቨርትዝ ወይንስ ደግሞ ዊሊያም ሳሊባ? የእናንተን ምርጥ ልታጋሩን ትችላላችሁ። በተለይም በአጥቂ ስፍራ ላይ ሁለቱ ተካቷል፣ ካይ ሃቨርትዝ እና ቡካዮ ሳካ፣ ግብ ጠባቂና ተከላካይም ተካቷል። ስለሆነም ከነኚህ ውስጥ ምርጡ ለእናንተ ማን ነበር? የአርሰናል ደጋፊዎች ልታጋሩን ትችላላችሁ። ዩሊያን ቲምበርም የኔዘርላንድ ብሔራዊ ቡድንን ተቀላቅሏል። በጉዳት ለረጅም ዓመት እንግዲህ ከዚህም ብሔራዊ ቡድን ከአርሰናል ከክለቡም ተገልሎ እንደነበረ እናስታውሳለን። አሁን ከጉዳት ተመልሶ ለአርሰናል ጨዋታም እያደረገ ነው። አሁን ደግሞ በ international break ኔዘርላንድ ላለባት ሁለት የኔሽንስ ሊግ ጨዋታዎች ዩሊያን ቲምበር ጥሪ ተደርጎለት ከብሔራዊ ቡድኑ ጋር ተቀላቅሎ ልምምድ እየሰራ መሆኑ ተረጋግጧል። ቡካዮ ሳካም ስለ ለንደን ደርቢ ጨዋታ ተጠይቆ ነበረ። በእርግጠኝነት ለጨዋታው 100% ዝግጁ ነን ብሏል። በተለይም በስነ ልቦና ደረጃ አሁን ዝግጁ ነን። እንደዚህ አይነት ደርቢ ጨዋታዎችን በሊጉ መጀመሪያ አካባቢ ላይ ማድረግ ብዙ ጥቅም አለው ብሏል። በእርግጥ international break መምጣቱ መሀል ላይ ክለቦችን ከ rhythm እንዲወጡ፣ በተለይም ተጫዋቾች ጉዳት የሚያስተናግዱባቸው ከሆነ አደጋ ሊፈጥር እንደሚችል ይታወቃል። ቡካዮ ሳካ ግን ለሰሜን ለንደን ደርቢ ለሱ በጣም ዝግጁ ነን በስነ ልቦና ደረጃ ብሏል። ሌላኛው ራሂም ስተርሊንግ አርሰናል እሱን ለማስፈረም ፍላጎት እንዳለው ሲሰማ በወቅቱ ሌሎች ክለቦችን እያነጋገረ መሆኑንና በተለይም የአርሰናል ጥያቄ እንደመጣለት ወዲያው ሌሎቹን ትቶም የአርሰናልን ጥያቄ ላይ ትኩረት ማድረጉን ሳይመን ኮል አስነብቧል። ተጫዋቹ ከበርካታ የአውሮፓ ክለቦች ጥያቄ እንደቀረበለት ጠቅሶ ነገር ግን የአርሰናልን ጥያቄ ብቻ ነው መመልከት የፈለገው ብሏል። በወቅቱ በዚህ ዓመት በፕሪሚየር ሊግ እስካሁን በአማካኝ ስፍራ ከሚጫወቱ ተጫዋቾች በሙሉ ኳስ የማቀበል ስኬት የዴክላን ራይስን ያስመዘገበ ተጫዋች አናገኝም። ዴክላን ራይስ 97% በላይ ከአማካኝ ስፍራ ተጫዋቾች ኳስ የማቀበል ስኬት አለው፣ ቀዳሚ ነው። ከሱ ቀጥሎ ማቴዎ ኮቫቺች፣ በርናርዶ ሲልቫ፣ አማድ ኦናና እና ዶሚኒክ ሶቦስላይን ማግኘት እንችላለን። ነገር ግን የዴክላን ራይስን ያክል የአማካይ ስፍራ ተጫዋች ሆኖ ኳስ የማቀበል ንጻሬ ያለው ተጫዋች የለም። በጣም አስደናቂ የሚባል ቁጥር ነው። ያው በለንደን ደርቢ ጨዋታ እንደማያገኙት ይታወቃል። ከጄሮና ጋር ደግሞ የአውሮፓ ሻምፒዮንስ ሊግ ፍልሚያ እንዳለበት ይታወቃል። አርሰናል ካሁኑ ለአርሰናሎች ይፋ የተደረገላቸው 732 ብቻ ደጋፊዎች በጄሮና ስቴዲየም ተገኝተው ጨዋታውን መከታተል እንደሚችሉ ተነግሯቸዋል። ስቴዲየሙ እንደሚታወቀው 14,624 ደጋፊዎችን ብቻ እንደሚይዝ ይታወቃል። ለአርሰናል የተሰጠው ኮታ ከዚህ ውስጥ 732 መሆኑም ተረጋግጧል። ሉክ ሾ በሚቀጥለው ሳምንት ወደ ሙሉ ልምምድ ይመለሳል ተብሎ ይጠበቃል። ወደ ቡድኑም ተመልሶ ከሳውዝሃምፕተን ጋር ለሚደረገው ጨዋታ ዝግጁ ይሆናል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በቦታው ማንቸስተር ዩናይትድ እንደተቸገረበት ምንም ጥያቄ የለውም። አሁንም በዲያጎ ዳሎ እየተጠቀመ እንደሆነ ይታወቃል። ከሉክ ሾ የሚያገኘውን አይነት ጥቅም ያገኛል ተብሎ አይጠበቅም። እናም ተጫዋቹ አሁን ከጉዳት እያገገመ መሆኑና በቀጣይ ሳምንት ዝግጁ ይሆናል ተብሎ ይጠበቃል። በተለይም አንድ ሳምንት ረፍት ስላለ በዛ ጊዜ ውስጥ ራሱን ያዘጋጃል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ኡራጓዊ የመሃል ሜዳ ተጫዋች ማኑኤል ኡጋርቴ ማንቸስተር ዩናይትድን መቀላቀሉ ህልሙን እውን እንዳደረገለት ገልጿል። የዝውውር ሂደቱ ረጅም ጊዜ መውሰዱን ያነሳው ማኑኤል ኡጋርቴ በመሳካቱ በጣም ደስተኛ ነኝ፣ ህልሜ እውን ሆኖልኛል ብሏል። ክለቡን ለመቀላቀል ስለመረጠበት ምክንያት የተጠየቀው ማኑኤል ኡጋርቴ ያለው ትልቅ ታሪክ ነው። ሁላችንም ዩናይትድ ታላቅ ክለብ እንደሆነ እናውቃለን። ከዓለም ምርጥ ክለቦችም አንዱ እንደሆነ እናውቃለን። ለዛም ለምርጡ ክለብ ለመጫወት ስል ፈርሜያለሁ ብሏል። የተወሰኑ ጨዋታዎችንም መመልከቱን ተናግሯል። በተለይም ከአንድ ወይም ሁለት ተጫዋቾች ጋርም እንደዚሁ አውርቻለሁ ብሏል። በተለይም ያወራቸው ደግሞ ብሩኖ ፈርናንዴስ እና ሊሳንድሮ ማርቲኔዝ ጋር ውይይት ማድረጉን ገልጿል። የዩናይትድንም የተወሰኑ ጨዋታዎች መመልከቱን ገልጿል። ልቀበለው ስላልኩት ትልቅ ኃላፊነትም ያውቃለሁኝ ብሏል። እናም ያንን ኃላፊነት በዩናይትድ ቤት ለመወጣት ዝግጁ ነኝ ብሏል። ኳሶችን መልሶ ማሸነፍ ረገድ ጥሩ የሆንኩ ሁለገብ ተጫዋች ነኝ ብዬ አስባለሁ ያለው ማኑኤል ኡጋርቴ፣ ነገር ግን ኳስ በመቆጣጠር ረገድም ይሁን እንደዚሁም በሌሎች ነገሮች ላይ ጥሩ መሆን እችላለሁ፣ መማር የምችል አይነት ተጫዋች ነኝ ብሏል። ለማንቸስተር ዩናይትድ በተለይም ኳስን መልሶ በመንጠቅ ረገድ ላይ እና space ኦችን አጥብቦ ለመጫወት ጥሩ ባህሪ ያለው ተጫዋች ነው። ለእንደዛ አይነት ምቾት የሚሰጥ አይነት ተጫዋች ነው። በተለይም ኳስን መልሶ ለመንጠቅና ኳስን ይዘው የሚጫወቱ ቡድኖች space እንዲጠብባቸው ለማድረግ ጥሩ አማራጭ ነው። ምናልባት ሰሞኑን በካዘሜሮ ለተበሳጩት ማንቸስተር ዩናይትዶች ጥሩ መፍትሄ ሊሆን ይችላል ተብሎ ይጠበቃል። ማኑኤል ኡጋርቴ በዛው በጋዜጣዊ መግለጫው ላይ እኔ እንደማስበው ደጋፊዎች እውነተኛ ደጋፊ ናቸው፣ እስከ ሞት የሚደርሱ ደጋፊዎች ቡድኑ ዋንጫ ሲያሸንፍ ማየት ይገባቸዋል ብለዋል የኦልትራፎርድ ደጋፊዎችን። እናም ይህንን ነው እኛ ማሳየት የምንፈልገው፣ ለዛ ዝግጁ ነኝ ሲል ተደምጧል። የዩናይትድ ደጋፊዎችንም በብዙ አወድሷቸዋል። በተለይም በኦልትራፎርድ ስቴዲየም ጨዋታ በሚኖር ሰዓት ቡድኑን የሚደግፉበት መንገድም እጅግ በጣም የተለየ ነው ብሏል። ዳን አሽዌርዝ የአካዳሚ ተጫዋቾችን መሸጥ ለምን አስፈለገ በሚል ጥያቄ ቀርቦላቸው ነበር። ገንዘብ ወጪ ለማድረግ ገቢ ማግኘት ያስፈልጋል። በዚህ ሂደት ውስጥ እያጣን የምንሄደው ነገር ለአንድ ክለብ ብቻ የሚጫወቱ ተጫዋቾችን ነው። እናም እነኚህ ተጫዋቾችን እያጣን እንደምንሄድ እናውቃለን። ነገር ግን የቡድኑ ፋይናንስ መጠበቅ አለበት። ወጪ ሲኖር ገቢ ያስፈልጋልና በዛ ምክንያት ተጫዋቾችን እየሸጥን ነው። እናም እነኚህ ተጫዋቾችን ዳግም ማግኘት በምንችልበትም አጋጣሚ የለቀቅናቸውም እንዳሉ እንዳይረሳ ብለዋል። ሌላኛው አንዲ ኮል የቀድሞ የፕሪሚየር ሊግ ተጫዋች በሰሞኑ የኤሪክ ቴንሃግ ውዝግብ ላይ እሱም የግል ሀሳቡን አጋርቷል። በተለይም በሊቨርፑል ጨዋታ ከተሸነፈ በኋላ ዩናይትድ በቴንሃግ ተስፋ ቆርጫለሁ፣ ለዩናይትድ በተለይም በሊቨርፑል ለደረሰበት ሽንፈት ማንንም ተጠያቂ አላደርግም፣ ኤሪክ ቴንሃግን ግን ተጠያቂ አደርጋለሁ ብሎ እሱ የግል ሀሳቡን አጋርቷል። በእርግጥ ፒተር ሽማይክልም ለቴንሃግ ብዙ ገንዘብ ፈሰስ ተደርጓል፣ የሚፈልጋቸው ተጫዋች ተገዝተውለታል፣ ለውጥ ግን የለም። ከመክፈቻ ሶስት ጨዋታዎች ሁለቱን ተሸንፏል። ስለሆነም እኔም በኤሪክ ቴንሃግ ላይ ነው ጣቴን መቀስረው ብለዋልና በርካታ የቀድሞ legend ኦች ተጫዋቾች ኤሪክ ቴንሃግ ላይ አሁንም ጣታቸውን መቀሰራቸውን ቀጥለዋል። ቶም ሹማል እንግዲህ ይህ የቀድሞ ተጫዋች በማንቸስተር ዩናይትድ አካዳሚ ላይ ሹመት ያገኘው። ማንቸስተር ዩናይትድ የ35 ዓመቱን ቶሚ ሮዌን የአካዳሚ ቡድን ዋና አሰልጣኝ አድርጎ ሾሟል። ይህም የማንቸስተር ዩናይትድ አካዳሚ ቡድን በአሰልጣኝነት እንደሚመራም እንደዚሁ ተረጋግጧል። አሌሃንድሮ ጋርናቾም ከአርጀንቲና ብሔራዊ ቡድን ጥሪ ከደረሰው በኋላ በዛሬው ዕለት ብሔራዊ ቡድኑን መቀላቀሉ እንደዚሁ ይፋ ተደርጓል። ግራም ሱነስ አንድ መልእክት አጋርቷል። ግራም ሱነስ የቀድሞ የፕሪሚየር ሊግ ተጫዋች ነው። ሁለት ክለቦችን አንስቷል። አንደኛው ማንቸስተር ዩናይትድ፣ ሁለተኛው ባየር ሙኒክን ነው ያነሳው። ሁለቱ ክለቦች ውስጥ የሚጫወቱ ተጫዋቾች ብሎም የሁለቱን ክለቦች የዩናይትድንም የባየር ሙኒክን ነው ያነሳው። ሁለቱ ክለቦች ተጫዋች የሆነ ነገር ካሳየ፣ በተለይ ጥሩ ነገር ካሳየ ጥሩ ተጫዋች ለመባል ራሱ ገና ሳይበቃ ወዲያው ኮከብ ተጫዋች ተደርጎ ይመድቡታል። ይህ በዩናይትድ እና በባየር ሙኒክ ቤት ያለ ትልቅ ችግር ነው። ኮቢ ማይኑ አንድ ቀን ያን ተጫዋች ሊሆን ይችላል። ነገር ግን አሁን ላይ እንደሚወራለት አይነት የመሃል ሜዳን የመምራት ብቃት ያለው ተጫዋች አይደለም። እንደዚህ አይነት ችግር ባየር ሙኒክ እና ዩናይትድ ቤት ገና ተጫዋቾች ብቅ ሲሉ የማግነን ችግር ያለውኝ ብሏል ግራም ሱነስ። ግራም ሱነስ ያው ሀሳቡን ግልጽ ለማድረግ ያክል ኮቢ ማይኑ ገና ነው፣ የሚቀረው ብዙ ነገር አለ። በዛን ያህል ደረጃ ኮከብ ተደርጎ ሊወራ አይገባም ነው። ስንቶቻችሁ ተስማማላችሁ? ሀሳባችሁን አጋሩን። ማንቸስተር ዩናይትድ አድሪያን ራቢዮን ለማስፈረም ወኪሉ ከሆነችው እናቱ ጋር ንግግር ጀምረዋል። እንደ ሜን ስፖርት ዘገባ ከሆነ ተጫዋቹ ዩናይትድን ለመቀላቀል ሲል ከኤሲ ሚላን የቀረበለትን ጥያቄ ውድቅ ማድረጉም ተዘግቧል። ዩናይትድ ግን የሚፈልገውን 7 ሚሊዮን ፓውንድ በዓመት በፍጹም አይከፍለውም ነው የተባለው። 4 ሚሊዮን ፓውንድ አካባቢ ግን ማንቸስተር ዩናይትድ ለዚህ ተጫዋች ሊከፍለው ይችላል ተብሎ ይጠበቃል። ምናልባት በቀጣይ ድርድሩ ፍሬ የሚያፈራ ከሆነ ይህ ተጫዋች የዩናይትድ የመሆን እድሉ ከፍተኛ ነው ተብሏል። ሌላኛው ማርከስ ራሽፎርድን በተመለከተ ባለፉት 23 የኦልትራፎርድ ጨዋታ ሶስት ግብ ብቻ ያለው ተጫዋች እንደሆነ ጠቁመናችሁ ነበር። ግን ማንቸስተር ዩናይትዱ የክንፍ መስመር ተጫዋች አጥቂ ማርከስ ራሽፎርድ በዚህ season ሶስት ትልልቅ ለግብ የሚሆኑ እድሎችን ፈጥሯል። እናም የራሽፎርድ ቁጥራዊ መረጃ በግብ በማስቆጠር ንጻሬ ካቀረባቸው ወይም ካቀበላቸው ኳሶች በንጻሬ ካየነው በነ ሞሐመድ ሳላህ፣ ኬቨን ደብሮይነ፣ በነ ቡካዮ ሳካ ደረጃ የሚጠቀስ አይነት ነው። ግን በዛም ልክ ሆኖ ተጫዋቹ ያቀበላቸው ኳሶች ወደ ግብነት አልተቀየሩም። ዩናይትድ ቤት እንደዚህ አይነት ችግርን ስናይ በማርከስ ራሽፈርድ ላይ ብቻ አይደለም፣ ብሩኖ ፈርናንዴዝም አመቻችቶ የሚያቀብላቸው ኳሶች ለግብ በጣም እየራቁ እንደሆነ እናውቃለን። እና በእርግጥ የራሽፎርድ ምናልባትም ከፈጠራቸው ሶስት እድሎች ቢያንስ አንዱ እንኳን ተቆጥሮ ቢሆን አሁን ትችቱ በተወሰነ መንገድ ሊቀንስለት ይችል ነበር። ለማንኛውም ማንቸስተር ዩናይትድ ቤት ችግሩ በግልጽ ይህ ነው ለማለት ሁሉም ይቸግራል። ገሚሱ ኤሪክ ቴንሃግ ነው ችግሩ ይላል፣ ገሚሱ ተጫዋቾቹ ነው ችግሩ ይላል። እናንተ ማን ነው ችግሩ ትላላችሁ? በዩናይትድ ቤት የሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ።